ህፃኑ ልዑል አለማየሁ ቴዎድሮስ ያረፈበትን ቦታ ለማየት ወደ ዊንዞር Castle እንሄዳለን። እንግዲህ ይሄ castle የነገስታቱ መኖሪያ፣ በዋናነት ደግሞ ያው ከ2 ዓመት በፊት ያረፈችው ንግስት ኤልሳቤት ዋና መኖሪያዋ ነበረ። ይሄ castle ከውጭ ሲታይ የጎንደርን castle ይመስላል። እንግዲህ የተገነባበትም ዘመን ተመሳሳይ ነውና የጎንደር ፋሲለደስ castle ኡን ሲገነቡ ያው ፋሲለደስ መጀመሪያ ይገነባል። ከዛ ቀጥሎ የኢያሱ palace፣ አጼ ዳዊት palace፣ የነ ምንትዋብና አጣጣሚ ሚካኤል palace ኦች እየተገነቡ ሄደዋል ማለት ነው። ይሄም ተመሳሳይ ነው። እንግዲህ ዊሊያም the Conqueror ጀመረውና ከሱ በኋላ የመጡት successor ኦቹ ናቸው የየራሳቸውን palace እየገነቡ እዚህ ያደረሱትና ያስፋፉት ማለት ነው። እና በቀኝ በኩል ከተማውን እንዲያዩ ከፍ ያለ ቦታ ላይ ነው የመሰረቱት። በግራ በኩል ደግሞ lake አለ። Lake ኡን እያዩ እንዲቆጣጠሩ መቆጣጠር እንዲያስችላቸው። የጎንደርም ተመሳሳይ ነው። ከተማውን ያሳያል፣ ያስቃኛል። በግራ በኩል ደግሞ ጣናን አሻግረው ለማየት የሚያስችል አይነት ቦታ ነው የመረጡትና እንግዲህ ዊሊያም the Conqueror የመጀመሪያውን castle አስገነባና ከሱ በኋላ የመጡት እነ ሄንሪ አንደኛ፣ ሁለተኛ፣ ስምንተኛ፣ እነ ጆርጅ፣ እነ ቪክቶሪያ እና ሌሎችም ነገስታቶች ይህንን ቤት በዋናነት መኖሪያቸውና መቀበሪያቸው አድርገውታል። እኔም ቡናዬን ይዤ መጥቼ፣ በነገራችን ላይ ለአመቱ የመጀመሪያ የሆነው pumpkin spice latte ተጀምሯል Starbucks። እሱን ይዤ መጥቼ መጀመሪያ እንግዲህ በር ላይ ቁጭ ብዬ እያየሁት ነው። ጎንደር Castle በውጪ በኩል ያለው መንገዱ ተሰርቶለት፣ አትክልቶቹ ተስተካክለው፣ መግቢያው በዘመናዊ መልክ ተሰርቶ ቢቀርብ ምን ሊመስል እንደሚችል ቁጭ ብዬ ያሰብኩት ነበረ። የዚህ castle ግንባታ በጣም የተጧጧፈው በ16ኛው ክፍለ ዘመን፣ በ10ኛው ክፍለ ዘመን ተጀምሮ በ16 ና በ17 በጣም በፖርቱጋል አናጺዎችና በእንግሊዝ አናጺዎች ነው በጣም ተጧጡፎ የተጀመረው የተቀጠለውና እኔ አሁን ልዑል አለማየሁ እኔ ጎንደር castle ውስጥ እንዳረፈ አይነት ስሜት ነው የተሰማኝ በእውነት። አሁን እንገባለን። እንግዲህ ይህንን በር ፋሲል በር ብየዋለሁ። ይቀጥላል።